ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን በመካከለኛው ምስራቅ ቀጠና ምስቅልቅል የእሳት ቋጠሮ፣ በምስራቅ አውሮፓና በአሜሪካ ፕሬዚደንታዊ ምርጫ ዙሪያ ትኩረታችንን እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ ያብረን እንዝለቅ አክብሮት ግብዣችን ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የፓኪስታን ቱዴይ ዘገባ እንዲህ ይላል። World War Third, multi-front prelude። ለዚህ ደግሞ ይላል ዘገባው፣ ሩሲያ በአውሮፓውያኑ የዘመን ቀመር በ2022 የካቲት 24 ሐሙስ ቀን በፕሬዚደንቷ ቭላዲሚር ቭላዲሚሮቪች ፑቲን አንደበት በዩክሬን ላይ ያወጀችው ጦርነት አንዱ ግንባር ነው ሲል ያሳየዋል። ሩሲያ በዚያ ጊዜ የጦርነት አዋጅ ምታ ነጋሪት ክተት ሰራዊት ያለችበት ስፍራ ጦርነት በእርሷ አጠራር special military operation ይባል እንጂ የሦስተኛው የዓለም ጦርነት የመጀመሪያ የፊሽካ ድምፅ አይደለም ወይ ሲል ዘገባው ያስታውሰዋል። ለዚያም በምክንያት ሲያስደግፍ ዩክሬን እንደ በደል ወይም ወንጀል የተቆጠረባት ጉዳይ ቢኖር በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባልነት ለመታቀፍ መቋመጧና መቅበጧ መሆኑን ያነሳል። በዚያ የሩሲያና ዩክሬን ወደ ጦርነት መግባት ታዲያ ድፍን ዓለም ወደ አዲስ የጦርነት ዘመን መግባቱን የወታደራዊ ተንታኞቹ በጊዜው ሲያመነዥኩ ሲያላምጡት እንደነበር አይዘነጋም። በዩክሬን የተቀጣጠለው እሳት ጠለሱ የመካከለኛውን ምስራቅ ቀጠና ከማዳረስም አልፎ ከማይወጣው የእሳት አረንቋ እንደከተተውም ይታያል። ከቅርብ ጊዜ ወዲህ ደግሞ በደቡብ እስያና ምስራቅ እስያ በተለይም በታይዋን ደሴትና በኮሪያ ልሳነ ምድር የድርስ የጦርነት ነፍሰ ጡር እየታየ ነው በሚል ነገሩ እየተላመጠ ነው። በዚህ ዘመን የሦስተኛውን የዓለም ጦርነት አይቀሬነት ከማረጋገጥ ባለፈ ጅማሬውን በተገቢው ማሳየት ይቻላል የሚሉት ብዙዎች ናቸው። የሦስተኛው የዓለም ጦርነት በበርካታ ግንባሮች እያፈጨፈጨና እያረገረገ ፍርጥርጥ ብሎ ለመውጣት መቃረቡ በግልጥ ይታያል። ከእነዚያ በርካታ ግንባሮች ደግሞ አንደኛውና የመጀመሪያው የሩሲያና ዩክሬን ጦርነት ነው። ዛሬ ላይ በሩሲያና በዩክሬን መካከል የሚካሄደው ጦርነት ሙሉ በሙሉ እንደ እስስት መልኩን ቀይሮ በአሜሪካ ፊት አውራሪነት በሚመራው የምዕራባውያኑ የጦር ጥምረት ኔቶ ወይም North Atlantic Treaty Organization ና በሩሲያ መካከል የእጅ አዙር አሊያም የውክልና ጦርነት ሆኗል ነው የሚባለው። ሩሲያ በዩክሬን በገባችበት ጦርነት ምዕራባውያኑ በቀጥታ እንደገጠሟት ስትገልጥ የምዕራባውያኑን ፊት አውራሪ ሀገር አሜሪካን በተለይም አከርካሪ የሚሰብር ስልት መንደፏና ያ ስልቷ ደግሞ በመካከለኛው ምስራቅ ቀጠና ምድር ጦርነት እንዲፈነዳ ማድረጓን የሚመነዝሩት ብዙዎች ናቸው። የአሜሪካዋ ብርቱ አጋርና ወዳጅ ኢዝራኤል በዚያ መልኩ ከሐማስ፣ ከሄዝቦላና ከየመን ሐውቲዎች እንዲሁም ከኢራቅና ሶሪያ ምድር ካደፈጡት የካታይብ ሄዝቦላ ኃይሎች የዚያ መሰሉ ጥቃት መቆሚያ መቀመጫ ሲነሳት ከበስተኋላ ያለው የኢራን እጅ ታየ እንጂ ከኢራን ጋር የሩሲያና የሰሜን ኮሪያ እጅ መኖሩ ዛሬ ዛሬ እየተገለጠ ይታያል። በሦስተኛው የዓለም ጦርነት ከበርካታ ግንባር የጦርነት ድግሶች እስካሁን የምስራቅ አውሮፓ ወይም ባልካን ቀጠናውና የመካከለኛው ምስራቅ ቀጠናዎቹ ሁለት ግንባሮች በይፋ ተከፍተው የእሳትና የደም አበላ ይወርድባቸው ይዟል። የመጀመሪያና ሁለተኛው ግንባሮች መሆናቸውንም ልብ ይሏል። ኢራን ለሊባኖሱ ተዋጊ አንጃ ሄዝቦላ እንዲሁም ለፍልስጤማኑ ተዋጊ አንጃ ሐማስ፣ ወዲያም ለየመን አማጽያን ሐውቲዎችና ለሌሎቹም መሰነቋና ማስታጠቋ በይፋ ተገልጦ ሲታይ፣ አሜሪካ ደግሞ ከእስራኤል ጋር የመጣፏና መዳፍና ይበሉባይ መሆናቸው ምስጢር ወጥቶ እየታየ ነው። ፀሐይ ሞቆታል። ዓለም በግልጥ አውቆታል። አሁን አሁን በኢራንና በምዕራባውያኑ መካከል የቀጥታ ጦርነት መንገዱ ጥርጊያው እየተጠናቀቀ መሆኑን የወታደራዊ ተንታኞቹ ይስማሙበታል። ኢራን በቀጥታ ከአሜሪካ ጋር ወደ ጦርነት የምትገባ ከሆነ ደግሞ የወታደራዊ ኪዳን ውል ከሩሲያና ቻይና ጋር አስራለችና ሩሲያና ቻይና ወደዚያ ሙሉ ጦርነት ገብተው ከኢራን ጎን የመሰለፋቸው ነገር ሳይታለም የተፈታ አሊያም የተበላ ቁብ ይሉትን ነው። በሦስተኛው የዓለም ጦርነት ሦስተኛው ግንባር ሆኖ ሊፈርጥ ያሞጠሞጠው የእሳትና አሲድ እባጭ ደግሞ የእስያ አህጉሩ ሰፊ ግንባር መሆኑ ይገለጣል። በዚያ በኤስያ አህጉር የደቡብና የደቡብ ምስራቅ ኤስያው ግንባር ድግሱ አይከፈት ያንን ቀን አያምጣው ነው እንጂ አንድ ጊዜ የመርፌ ጠቅታ ያህል ከተወጋና እሳቱ ከተወገ ግን ለወትሮውም ለ3 ዓመታት እሳት ተዘርቶበት ምርትና ግርዱ ያለየው የኮሪያ ልሳነ ምድር ጦርነት በሰሜን ኮሪያና በደቡብ ኮሪያ መካከል ቆሻሻ እያወራወረ ነውና ድንገቱን ምላጭ ማሳሳቡ የማይቀር ጉዳይ ነው። ሌላውና አስፈሪ ወዲያም አስጨናቂ የሆነው ነገር በደቡብ ቻይና ባህር በቻይናና በታይዋን ደሴት መካከል የተካረረው ውጥረት ሲሆን መዘዙ አሜሪካና ቻይናን በቀጥታ ጥርስ ለጥርስ ማጋጨቱና የግዙፍ ጦርነት ድግስ መጣሉና ያውም በቅርቡ መሆኑን የሚያስረዳ ሆኖ እየተላመጠ ነው። ቻይና የታይዋንን ደሴት ወደ ዋናው ምድሯ ለመጠቅለል ጥርሷን ነክሳና ወገቧን በጽናት ታጥቃ ኃይል ለመጠቀም መቆሟ ሲገለጥ፣ አሜሪካ ደግሞ የታይዋንን ደሴት ጉዳይ የማንም ጥቃት ሊደርስባት አይችልም፣ ቅድሚያ ሞቴን ስትል እየዛተችም እየፎከረችና እያስጠነቀቀች ነው። አሜሪካ ለታይዋን ደሴት የጦር መሳሪያና የረብጣ ቢሊዮን ዶላር ድጋፍ ማድረጓ ይታወቃል። ይሄ የሦስተኛው የዓለም ጦርነት ሦስተኛው ግንባር ሲሆን ሌላውና አራተኛው ግንባር ደግሞ የኢንዶ ፓሲፊክ ቀጠና ነው። አሜሪካ በዚያ ቀጠና ጡንቿን ማደደሯና ከዚያም አልፋ የአራትዮሽ የጦር ጥምረት ወይም Quad አሊያም Quadrilateral Security Dialogue እንዲሁም ደግሞ የሦስትዮሽም ጥምረት አውኩስ በሚል አሜሪካ፣ እንግሊዝና አውስትራሊያ የተጣመሩበትን አንድ ግንባር መመስረቷ ይታወቃል። ወዲህ ደግሞ አሜሪካ የጦር ኃይሏን በግዙፍ መጠን ያሰፈረችባቸው የኢንዶ ፓሲፊክ ቀጠናዎቹ ደቡብ ኮሪያና ጃፓንም ተጠቃሾቹ ናቸው። የወታደራዊ ተንታኞቹ በበኩላቸው የዚያን የአሜሪካን በኢንዶ ፓሲፊክ ቀጠናዎቹ አውስትራሊያና ጃፓን እንዲሁም ደቡብ ኮሪያ ጦሯን ማስፈር ጉዳይ ሚስጥሩን ሲያሳዩ ከእነዚያ ሀገራት ምሽግ እየተነሳች በታይዋን ደሴት መነሾ ከቻይና ጋር ለመዋጋት ጣጣዋን ጨርሳለች ሲሉ ያሳያሉ። በሆንግ ኮንግ የተማሪዎችን አመፅ ተከትሎ በታይላንድ፣ በባንግላዴሽ፣ በህንድ ካሽሚርና በፓኪስታንም ተመሳሳይ የተዳፈነ የአመፅ እሳት መኖሩ ይታወቃል። ያንን ያደረገው ደግሞ የአሜሪካው የማዕከላዊ የደህንነት ተቋም ወይም CIA መሆኑን የሚመነዝሩት ብዙዎች ናቸው። ባንግላዴሽ በኢንዶ ፓሲፊክ ቀጠና የአሜሪካ ጦር ልዩ ስፍራ መሆኗ ይነገራል። የሦስተኛው ዓለም ጦርነት የግዙፍ የጦርነት ሰደድ እሳት ግንባሮች እነዚህ ብቻም አይደሉም ይላሉ የወታደራዊ ተንታኞቹ። አረ ገና እንደ ተቀበረ ፈንጂ በአሜሪካ የርቀት ማዘዣ ድንገታቸውን የሚተጉት ብዙዎች ናቸው ሲሉም ያሳያሉ። የወቅታዊው የዓለም ገጽታ ጨርሶ ተለዋውጧል። ሁሉም ነገር ወደ ጦር ግንባር የተባለ ይመስል ሀገራትና ፖለቲከኞቻቸው የኃይል እርምጃና የባሩድ ሽታ ሲሰነፍጣቸው ይታያሉ። ከወደ ኢዝራኤል ዛሬ በወጣ መረጃ የኢዝራኤል የጦር አውሮፕላኖች የማዕከላዊ ሶሪያን ክፍል መደብደባቸው ተገልጧል። እስራኤል በዚያ ጥቃቷም በትንሹ ሰባት ሰዎችን መግደሏም ነው የተሰማው። በሶሪያ የእርስ በርስ ጦርነቱ ከተጀመረበት የአውሮፓውያኑ 2011 አንስቶ እስራኤል በብዙ መቶ የሚቆጠር የአየር ጥቃት መፈጸሟ ይነገራል። በእስራኤል የዛሬው ጥቃት በሶሪያ የወታደራዊ ማዘዣ ማዕከልና አካባቢው ክፉኛ መውደማቸው ነው የተገለጠው። በመካከለኛው ምስራቅ ያለው አደገኛ አዝማሚያ ውጥረቱ እጅጉን በተካረረበት በዚህ ወቅት የየመን ሐውቲዎችም በየመን ማሪብ ግዛት የአሜሪካውን MQ Reaper ድሮን ወይም የሰው አልባ የጦር አውሮፕላን መትተው ማጋየታቸው ተሰምቷል።
የዚያ ቀጠና ጉዳይ ክፉኛ መመሰቃቀሉና ቀድሞ ነገርም ተጠግኖ እንዳያንሰራራ እንክት ድቅቅ ብሎ መሰባበሩና መውደሙ በቅጡ ለይቷል። የሊባኖሱ ተዋጊ አንጃ ሄዝቦላህ ከደቡባዊ ሊባኖስ በኢይዝራኤል ላይ ከባድ ጥቃት መሰንዘሩ ተነግሯል። ሄዝቦላ በፈጸመው ጥቃትም 3 ንጹሐን እስራኤላውያን መገደላቸው ተሰምቷል። በሌላም ዜና አንድ የጦር መሳሪያ የታጠቀ ሰው ከዮርዳኖስ ድንበር አቋርጦ በመግባት 3 ኢዝራኤላውያንን መግደሉ ተሰምቷል። እስራኤል ከዮርዳኖስ ምድር በተነሱ ኃይሎች ጥቃት ሲፈጸምባት ይህ አሁኑ በዚህ መልክ የመጀመሪያው መሆኑም ነው የተገለጠው። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በበኩላቸው ቁጣቸው ግንፍል ብሎ በሰጡት ማብራሪያ የኢስላማዊ ትብብር አባል ሀገራት በሙሉ በኢይዝራኤል ላይ ይነሱ ዘንድ ጥሪያቸውን አቅርበዋል። ኢራን በበኩሏ የባለስቲክ ሚሳይሎቿን ለሩሲያ መስጠቷን በይፋ አስታውቃለች። በኢራን ፓርላማ የብሔራዊ ጸጥታና የውጭ ፖሊሲ ኮሚቴ አባሉ አህመድ ባክሻይሽ ማብራሪያ ከሆነ ኢራን በዩክሬን ጦርነት ውስጥ ላለችው ሁነኛ አጋሯ ሩሲያ የአጭር ርቀት የባለስቲክ ሚሳይሎቿን በገፍ ሰጥታለች ነው ያሉት በልበ ሙሉነት። አሜሪካ ይሄ ከሆነ ስትል ኢራንን እንዳልነበረች አድርጋ ለማደባየት ስልት መንደፏን ከቀናት በፊት ስትገልጥ እንደነበር አይዘነጋም። ለከፋ የጦርነት እሳት መዘዝ ይሆናሉ ከሚባልላቸው የምድራችን ጥቂት ክፍሎች መካከል የመካከለኛው ምስራቅ በግንባር ሲጠቀስ የታይዋን ደሴት ሁለተኛዋ፣ የደቡብ ቻይና ባህር ሦስተኛው፣ የኢንዶ ፓሲፊክ አራተኛው፣ የኮሪያ ልሳነ ምድር አምስተኛው እንዲሁም የምስራቅ አውሮፓ ወይም ባልካን ቀጠናው እነዚህ ሁሉ ስፍራዎች ለግዙፍ የዓለም ጦርነት መቀስቀሻ ስፍራዎች ይሆናሉ ተብለው ቀድሞውኑ እምነት ተቆርጦ የተቀመጠባቸው መሆናቸው ይገለጣል። ዛሬ ላይ ታዲያ የመካከለኛው ምስራቅ ቀጠናና የባልካን ቀጠና ወይም የምስራቅ አውሮፓው የሩሲያና ዩክሬን ጦርነት መያዣ መጨበጫ ማጣታቸው ይገለጣል። ሩሲያና ዩክሬን እንደ አውሮፓውያኑ አቆጣጠር የካቲት 24 2022 የገቡበት ጦርነት እስከ ዛሬ አድማሱ እየሰፋ የብዙ መቶ ሺዎችን ሕይወት መቅጠፉና እንዲህ በዋዛ ተሰልቶ የማይደረስበት የንብረት ውድመት ማስከተሉ ይታወቃል። የዓለም አቀፉ ኅብረተሰብ ጦርነቶችን ማስቆም ሳይሆን ይብሱን ነጋሪት እየጎሰመ እያጨበጨበ ከስቴዲዮም ዳርቻ እንደተሰለፈ ደጋፊ ተመስሏል። ማዕቀብ መጣልና ማስፈራራት ወዲያም ዛቻ አሊያም ደግሞ የአሜሪካን ልሳን እያተቡ አብሮ መንጎድ። የመካከለኛው ምስራቅ ቀጠና አሳዛኝ ገጽታ ለሰሚው ግራ ነው። እንዲሁም ደግሞ አሁን አሁን በታይዋን ደሴት የተነሳ አሜሪካና ቻይና ለመዋጋት በቋፍ ላይ መሆናቸው ሲታይ ዓለም የሦስተኛውን የዓለም ጦርነት ጭራ ለማረፍ እየከነፈች መሆኗን በልበ ሙሉነት መናገር ይቻላል። የዛሬን በዚህ አበቃሁ። በሌላ ዝግጅት እጠብቃችኋለሁ። እስከዚያው ሰላም።